Hello，观众朋友们，欢迎收看大型飙车现场。
I don't even know if she's crying.
Una squeeze una face, squeeze una face. Me
I don't know if she's crying or laughing.
Don't check yourself before this razor will cut you.
Cut her.
ሰላም ሰላም YouTube family፣ እንደምን አላችሁ? ሁሉ ሰላም ነው? በያላችሁበት አሪፍ ጊዜ እያሳለፋችሁ እንደሆነ አምናለሁ። ዛሬም በሌሎች reaction ቪዲዮዎች ተገናኝተናል። ስለዚህ በአንድ ላይ የሚያዝናኑ ቪዲዮዎች ላይ react እናደርጋለን። እንደምትዝናኑ ተስፋ አደርጋለሁ። Subscribe እና like ማድረጋችሁን እንዳትረሱ። ወደ ቪዲዮ እና
ሰላም ናት።
ሰላም።
እየቀረጽኩሽ ነው።
አይ።
ይቻላል?
ይቻላል።
ካሜራውን እያየሽ ኢትዮጵያ ውስጥ ካሉ አርቲስቶች ማንን እመስላለሁ ብለሽ ታስቢያለሽ?
ከብዙ ሰው ጋር ነው የሚያመሳስሉኝ፣ ግን
እሺ።
ሙፈሪያት ፈሪያት፣ አዎ።
ፍሬያት የማነ በሜካፕ ነው ያለ ሜካፕ?
አረ እንደዚሁ።
እዛ አይ እሺ፣ አሪፍ ነው። መንታ እህቷን አግኝታለች። እሺ፣ እንደዛ ከሆነ የሆነ ጨዋታ ላጫውትሽ።
እሺ።
እሺ፣ ቤተሰብ ጋር ትደውይና ፍሬያት የማንን አልመስልም ወይ ስትያቸው አዎ ትመስያለሽ ካሉ እዚህ ጋር 5,000 ብር ይዣለሁ፣ እሸልምሻለሁ። አስቂኝ መልስ ከሰጡ ደግሞ ለየት ያለ surprise አለኝ።
ትሸልመኛለህ?
አዎ።
እሺ።
በትክክል።
ግን ትመስላለች እኮ፣ ያው ለማረጋገጥ ፈልጎ ነው እንጂ።
ወንድሜ ጋር ልደውል።
Hello.
Hello ወንድሜ።
ወይ።
ደህና ነህ?
አለሁ።
ስማ፣ የሆነ ጥያቄ ልጠይቅህ።
እሺ ጠይቂ።
እኔ ፍሬያት የማነን እመስላለሁ?
ሙዚቃውን አቁሞ በእናትህ።
ፍሬያት የማነ።
በእናትህ አትቀልድ ወንድሜ። ፍሬያት የማነን እመስላለሁ?
እኔ ወድጄ መስሎሽ ነው ሁል ጊዜ ሜካፕ ወጪሽን የምችለው?
ወንድሜ።
ቤት ውስጥ ስትይ እኮ ታሪኩ ዲሽታ ጊና ነው የምትመስዪው።
ወንድሜ።
ወይ።
በእናትህ አትቀልድ። ትመስያለሽ አትመስይም ማለት እኮ ነው በቃ።
ኧረ ማን ጠየቅሽ? ማን ጠይቆሽ?
እነግርሃለሁ። እሱን ግን በቃ አሁን እመስላለሁ አልመስልም? አርቲስቷን።
የኔ ቃል ውሸት ይሁን እውነት ለማወቅ ፊትሽን በደንብ ገብተሽ ያሳያቸው።
በእናትህ ወንድሜ እመስላለሁ አልመስልም?
ኧረ በስመ አብ፣ እኛም የለመድንሽ ልጅ ስለሆንሽ ነው፣ የቤቱ ልጅ ስለሆንሽ ነው።
ወንድሜ፣ ወንድሜ።
ወይ።
አርቲስቷን ፍሬያት የማነን አልመስልም ወይ?
ነገርኩሽ እኮ።
ወንድሜ በእናትህ።
እኔ እኮ ታሪኩ ዲሽታ ጊና ዘፈን ባይወጣ በምን ለይሽ ነበረ?
ምንድነው ከታሪኩ ዲሽታ ጊና ችግሩ? ልጁ ግን ታሪኩ እኮ በጣም ቆንጆ ነው አይደል እንዴ?
ነው ከእሱ ጋር የሚመሳሰለው ወንድሜ።
ለማንኛውም ትቀልድሽ ነው የኔ ምርጥ እህት ውቧ። እሷን ቁርጥ እሷን ነው የምትመስዪው የኔ ቆንጆ። እሺ።
አመሰግናለሁ ወንድሜ።
አሁን ቀዮች ሰሞኑን የቀኑበት ለጠይሞች የዘፈነውን ዘፈን ሰምተሻል?
አልሰማሁትም። ምን የሚለውን?
Search አድርገሽ ስሚው።
እሺ ወንድሜ፣ thank you።
ሙዚቃ ለምንድን ነው ላይ የሚያደርግበት? ሙዚቃው ነው እኮ፣ ምንድን ነው ሰውዬ? ሙዚቃውን እንስማ ወይስ እነሱ?
ቤተሰቦች ያው ራሳቸው እዚህ የኔ follower ኦች የኔ ቤተሰቦችም ይገምቱ። ፍሬያት ማንን ትመስላለች? ካሜራማን ቀረብ አድርግ፣ ቀረብ አድርግ። እና ደግሞ ሰሞኑ የተዘፈነ ቀዮች የቀኑበትን የጠይሞች ዘፈን ከስር ከትልሻለሁ። እሺ። እሺ። ፍሬያት የማነ ደግሞ ቪዲዮ እያየሽ እህትሽ
አሁን 5,000 ብሩን ስጣት፣ ብዙ አታውራ።
ተገኝታሽ ተገኝታለች።
በጣም አመሰግናለሁ።
በሜካፕ ማለት ነው። እሺ አመሰግናለሁ። ያው 5,000 ብር አሸንፈሻል።
ሙዚቃውን ነው እኔ የሰማሁት እንጂ የእሷን ድምፅ። እሺ በቃ።
ማለት እንዲህ አብረን የምንኖር መስሎኝ አልወደድኩትም ነበረ ብሎ መሰለኝ።
እና ምን መስሎሽ ነው?
በሞት ብነጠቅም እናቴን ሳልጦራት የሚዬን መካሻ ሚስቴን ላመስግናት። ዛሬ በህዝብ ፊት ውዳሴን ልችራት ወድሻለሁ ብዬ ፍቅሬን ልግለጽላት። ማዕረግን ስላየሁ ባርሴማ ቢት እናት ፍቃዳችሁ ቢሆን ግንባሯን ልሳማት።
ኧረ በእናትህ በደስታ። ባለቤትህ ለመጨረሻ ጊዜ የጠፋ እቃ ምንድን ነው?
የሆነ የቡና ማሽን ጠፍቶባት።
ኧረ እባክህ፣ የቡና ማሽን ያህል ነገር።
ጠፍቶባት እንዳትከፋ ብዬ ወዲያው ገዝቼ ሳታውቀው አስተክቼላታለሁ።
ባለቤትሽ ስንት የባንክ book ወይም ደግሞ የባንክ ደብተር አለው ብለን ነበር ሚስቶችን የጠየቅነው እና
አምስት ልትል ትችላለች።
እኔ ብዛት
አምስት የባንክ book ምን ይሰራል ግን? ይሄ ባለሀብት ነው ማለት ነው። ወይም ደግሞ አንደኛው የባንክ book ሚስትየዋ የማታውቀው።
የለኝም፣ ሶስት ነው ያለ።
አራት አሉ።
አብዛኛው ሰው እንደሚተዋወቅ የተረዳሁት ዛሬ።
ኑሮ ራሱ አስደብቀ።
ውዴ ሆይ ልንገርሽ አድምጪኝ ከልብ።
ለመግጠም ነው የመጣው እና በጣም የሚገርም ግጥም ነው ደግሞ የሚገጥመው እኮ።
የሉላን ጥያቄ እኔም ተሳስቼ አንቺን ባትመልሺ እኔ አንቺን የማላውቅ አንቺ እኔን ሳታውቂ አድርገሽ ወስደሽው እንዳትጨነቂ። አሁን ካሜራ ፊት የተሳሳትነውን በኋላ ቤት ስንሄድ እናርመዋለን።
በምንድን ነው የምታረጉት? በዱላ እንዳይሆን እንጂ። እንቀጥላለን። መሀል ላይ እስኪ ዳንስ እንየ፣ ዘና እንበል። እነዚህ Ghetto Kids። አጨብጭበናል። እነዚህ ልጆች Ghetto Kids ይባላሉ።
የነ ቶሎ ቶሎ ቤት ፈረሰ በኮሪደር ልማት አሉ። ምን አለ ያንቺን ሰውነት ባፈረሱት። A lot of people in መገናኛ እመኚ መቶሻል የ9 ሰዓት መጋኛ። ሰው በጤናው እንደዚህ ያስብ። ሰው እንዴት ፕሮግራም ተጋብዞ ቢጃማ ለብሶ ይጀምራል ጉዞ? እንደው ሳታዋርጅኝ ይብላሽ የአርባ ምንጭ አዞ። አንቺንስ ጭራሽ መች ነው እንደ ባል ልብስ የምትገዛልኝ? ደሞዜ ምን ጨረሰውና አንቺ ውሻ መች ነው አንቺ እንደ ሚስት የምትገዥልኝ እንዴ? I'm going to
ይህ ግጥም ብቻ አይደለም፣ acting ራሱ አሪፍ ነው። Act የሚያደርገው ልጁ።
ቦሌ the reggae king is ቦብ ማርሌ። አይገርምሽም? ጡት ማስያዣ ከቦሌ ስገዛ፣ ቡታንታ ከቦንዳ ስገዛ እድሜ ያለቀ በዋዛ ፈዛዛ እንደማለት ነው። ላንቺ ብዬ መች ነው ግን ስለ እኔ የምታስቢው አንቺ? እንደው God see my life property። ወይኔ ወይኔ ወይኔ፣ ይቅርታ እሺ።
ምናልባት አንዳንዴ እንደዚህ ራስክን የሚያስቱ ሚስቶች ሊኖሩ ይችላሉ። ግን ቻሉት ወንዶች።
10 አሳዎች አሉ። ስምንቱ እየዋኙ ሰምጠው ሞቱ። ስንት ይቀራሉ?
ሁለት።
ሁለት ነው የሚቀሩት? እርግጠኛ ነህ?
10።
10 ነበሩ። ስምንቱ ሰምጠው ሞቱ። ስለዚህ ስንት ይቀራሉ?
ሁለት።
ሁለት ነው የሚቀሩት።
ስምንቱ 10 አሳዎች ሁለት ሁለት።
ሁለት ነው የሚቀሩት።
እንዳለ ቀጥታ maths ኧን ብቻ ነው የሚሰሯት ማለት ነው።
ሁለት ይቀራሉ።
ሁለት ይቀራሉ። ስንት ነው የሚቀሩት?
ሁለት።
እሺ።
ለዛሬ ነው።
ኧረ ምንም።
ምንም አይቀርም።
ምንም አይቀርም። አሳዎች ነው እኮ ያልሽው፣ አሳዎች።
No፣ 10 አሳዎች ነበሩ።
10 አሳዎች ሁለት።
ከዛም ከ10ሩ ስምንቱ ሰመጡ።
ሁለት።
ሁለት ነው የሚቀሩት።
አሳ አይሰምጥም።
ስለዚህ
አይሞትማ እንዴ ውሃ ውስጥ
አንድ ሰው አገኘ።
በትክክል መልሰዋል። እስቲ ያስ
ይመች። ያው አንድ ሰው አገኘን ቢያንስ የሚመልስ። የሙዝ prank ደግሞ በቃ ሌላ ታሪክ።
TikToker አህሜ።
በጣም ነው የምታምሩት።
ይሄ እኮ የሚገርመኝ ሲሰጣቸው አፋቸውን ነው የሚከፍቱት። በቃ።
በጣም ነው የምታምሩት። በጣም ነው የምታምሩት። የቦሌ መንገድ በዚህ ነው።
ቀማዋት። አንበሳ አንበሳ። እንደዛ አድርጎማ ዝም ማለት የለም።
እስኪ ያችንን ዕቃ አቀብለኝ።
እስከ እቃው ድረስ ነው አፉን
አቦ ስነ ስርዓት የለም እንዴ? ከዚህ አልሸጥም ላንተ።
ይሄኛው በጣም የሚያዝናናው ደግሞ ማለት እንዳለ እኮ እቃው እስካለበት ድረስ ነው አፉን የከፈተውና የሙዝ prank የሚሰራው ልጅ ነፍሱ አይማርም መቼም። Anyways ለዛሬ react የምናደርግባቸው ቪዲዮዎች እነዚህ ናቸው። በሌላ ጊዜ ሌላ ቪዲዮ ላይ እንገናኛለን። ይመቻችሁ። Peace.